ሰላም የተከበራችሁ የኢትዮ ዜና ቻናላችን ተከታታዮች፣ እንዴት ናችሁ? ከ10 ቀናት በፊት የተከሰከሰው የኢትዮጵያ አየር መንገድ አውሮፕላንን የተመለከተ አዲስ ዜና ይዘናል። አስቀድማችሁ ግን ኢትዮ ዜናን subscribe ብታደርጉ አዳዲስ መረጃዎች ወደ እናንተ የሚደርሱ ይሆናል። በኢትዮጵያ የተከሰከሰው ማለትም ደብረ ዘይት አካባቢ ማለት ነው የኢትዮጵያ አየር መንገድ አውሮፕላን አብራሪዎች በቦይንግ 737 ማክስ 8 አውሮፕላን አዲስ የ simulator software ዙሪያ በቂ ስልጠና እንዳላገኙ እየተገለጸ ይገኛል። በተለይም ይህን መረጃ ይፋ ያደረጉት በኢትዮጵያ አየር መንገድ የሚሰሩ ፓይለቶች ናቸው። በአደጋው ሕይወቱን ያጣው የ29 ዓመቱ ያሬድ ጌታቸው የቅርብ የስራ ባልደረባ ከሮይተርስ ጋር ባደረገው ቆይታ ከአየር መንገዱ አዲሱን ሶፍትዌር ስራ ላይ ያዋለው ከ2 ወራት በፊት ቢሆንም ሶፍትዌሩን በተመለከተ ስልጠና ለመስጠት የታቀደው በያዝነው የፈረንጆች ማለትም የ March ወር መጨረሻ ላይ እንደሆነ ተነግሯል። አዲሱ 737 ማክስ 8 አውሮፕላን አዲስ system የተገጠመለት ቢሆንም የቦይንግ አውሮፕላን አምራች ድርጅት ግን አሰራሩን የተመለከተ ማኑዋሎችን ለአየር መንገዱ እንዳላከም ጭምር ይኸው ስሙ እንዳይገለጽ የጠየቀ በኢትዮጵያ አየር መንገድ የሚሰራ ፓይለት ይፋ አድርጓል ማለት ነው። ከዚህ በኋላ እንግዲህ የኢትዮጵያ አየር መንገድን ጨምሮ የተለያዩ ሀገራት አየር መንገዶች በዚሁ ጉዳይ ዙሪያ ልዩ ጥንቃቄ ያደርጋሉ ተብሎ ይጠበቃል። በተለይም ደግሞ የአውሮፕላን አምራቹ ቦይንግም እንዲሁ ልዩ ጥንቃቄዎቹን ያደርጋል። ከአየር መንገዶች ጋር ያለውን የስራ ሂደትም በጥሩ ሁኔታ ያስኬዳል ተብሎ ይጠበቃል። ያለፈውን አደጋ በተመለከተ ግን አሁን ባለው ሁኔታ የወጣው መረጃ ይሄን ይመስላል። ኢትዮ ዜናችንን subscribe በማድረግ አዳዲስ መረጃዎች ወደ እናንተ እንዲደርሱ ያድርጉ።